ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ታላቁ የኢትዮጵያ ህዳሴ ግድብ መብራት መሆን መቻሉ እየተገለጸ ይገኛል። የውጭ አገር ስራ ስምሪት አገናኝ ኤጀንሲዎች በመንግስት አሰራር ምክንያት ለመስራት ተቸግረናል አሉ። ሩሲያ ምዕራባውያን ሀገራትን ለማጥቃት ለተቀናቃኞቻቸው የጦር መሳሪያ ልታስታጥቅ እንደምትችል ገለጸች። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ ታላቁ የኢትዮጵያ ህዳሴ ግድብ መብራት መሆን መቻሉ እየተገለጸ ይገኛል። በ2017 ጥር ወር አጠቃላይ ስራው ይጠናቀቃል እየተባለ ነው። ዘጋቢያችን ታመነ መንግስቴ የግድቡን የስራ ሂደት የተመለከተ ዝርዝር ዘገባ አዘጋጅቷል።
ለዘመናት በአፍሪካው ቀንድና አካባቢው የነበሩትን የማያባሩ ጦርነቶች መሰረታዊ ምክንያት የሚፈትሹ አካላት አባይን ከምንጩ ቀይ ባህርን ካናቱ የመቆጣጠር ፍልሚያ አድርገው ይገልጿቸዋል። የኢትዮጵያ ስልጣኔ ዋነኛ መሰረት ተደርጎ የሚታየው ቀይ ባህር በመቶ ዓመታት ከሚቆጠር ውጊያ በኋላ ከፊሉ በባህሩ ስም በምትጠራ ኤርትራ የምትባል አገር እጅ ይገኛል። በብዙ ጸሐፊያን እይታ ኢትዮጵያ ይህን ባህር ያጣችበት ሂደት ፍጹም ታሪካዊ በሚባል የመሪዎቿ ስህተት ነው። የኤርትራው እንቆቅልሽ በተሰኘው የዓለም ሰገድ ቦጋለ አዳል መጽሐፍ ላይ በ1960ዎቹ መጀመሪያ ጀብሃ ለሁለት ሲከፈል በኤርትራ ክፍለ ሀገር የንጉሱ እንደራሴ የነበሩት ልዑል አስራተ ካሳ ከአቶ ኢሳያስ አፈወርቂ ጋር ግንኙነት ማድረጋቸው የማይታበል ነበረ የሚል ምስክርነት አስነብቧል። እንደራሴው ይህን አሉታዊ ግንኙነት ለማድረግ የመገፋፋታቸው ምክንያት ስልጣን ከቀዳማዊ ኃይለሥላሴ ለመቀማት የነበራቸው ፍላጎት ነው ተብሏል። በሌላ በኩል ቀዳማዊ አፄ ኃይለሥላሴ የኢሳያስ አፈወርቂው ሻዕቢያ ደጋፊ እንደነበሩ መገለጹ ተጽፏል። ገነት አየለ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል ርዕስ ባስነበበችው መጽሐፍ ላይ ኃይለሥላሴ ጀብሃን ለመጣል ሲሉ ሻዕቢያን ይረዱ እንደነበር የአደባባይ ምስጢር ነው የሚል ሀሳብ ተከትቧል። በዚህና እንዲህ ባሉ ምክንያቶች ኢትዮጵያ ስልጣኔዋ የመነጨበትን የባህር በር አጣች። ቀይ ባህርን በውሳኔያቸው አሳጥተዋል የሚባሉት መለስ ዜናዊ አስረስ ግን መጋቢት 24 ቀን 2004 ላይ በጉባ በረሃ በሌላኛው የኢትዮጵያ ስልጣኔ ምርኩዝ አባይ ወንዝ ላይ የመሰረት ድንጋይ ጣሉ። የዚህ ግድብ ስራ በተጀመረ በጥቂት ወራት ውስጥ አቶ መለስ አርፏል። ከእሳቸው ሞት በኋላ የቀጠለችው ኢትዮጵያ የመንግስት መዳከም፣ ግጭት፣ ጦርነትና እንዲህ ያሉ ትልቁን ግድብ ለመስራት እንቅፋት የሚሆኑ ጉዳዮች ነበሩባት። ለዚህም ይመስላል 5 የግንባታ ዓመታት ወስዶ ይጠናቀቃል የተባለው ግድብ 13 ዓመታት ሙሉ ዘልቋል። ከሰሞኑ ግን ግድቡ ባለፉት 10 ወራት ከ2700 ጊጋ ዋት ሰዓት በላይ ኃይል ማመንጨቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ግድቡ በሁለት ተርባይኖች ኃይል እያመነጨ ነው። ባለፉት 10 ወራት ከእቅዱ የ26% ብልጫ ያለው የኤሌክትሪክ ኃይል ማመንጨቱም ተገልጿል። ይህም ግድቡ የኢትዮጵያ እራትና መብራት ይሆናል የተባለለትን ተስፋ እያሳየ እንዳለ ጠቋሚ ነው። የግድቡ ገቢ ማሰባሰቢያ አዲስ መተግበሪያ ሲተዋወቅ የተገኙትን ስራ አስኪያጁን ክፍሌ ሆሮን ጠቅሶ ካፒታል እንደጻፈው ደግሞ ዛሬም ድረስ በግድቡ ስራ ላይ በተቋራጭነት የተሳተፉ አካላት ግንባታውን በሚቃወሙ ኃይሎች ማስፈራራት ይደርስባቸዋል። የሆነ ሆኖ ባለቅኔዋ ብዙ ነው መዘዙ ባለችው ወንዝ ላይ እየተገነባ ያለው ግድብ ሊመረቅ የወራት ዕድሜ ብቻ ቀርቶታል።
የውጭ አገር ስራ ስምሪት አገናኝ ኤጀንሲዎች በመንግስት በተዘረጋው የዲጂታል አሰራር ምክንያት ስራ ለመስራት ተቸግረናል አሉ። ኤጀንሲዎቹ የስራና ክህሎት ሚኒስቴር እንዲያነጋግራቸውና መፍትሄ እንዲሰጣቸውም ጠይቀዋል። ተጨማሪ አለን።
ፊውቸር ኢትዮ በውጭ ሀገር የስራ ስምሪት አሰሪዎች ማህበር በዘርፉ አሰራር ላይ እየገጠሙ ያሉ ችግሮችን እንዴት መፍታት ይቻላል በሚለው ጉዳይ ላይ ከአባላቶቹ ጋር መክሯል። በዚሁ ጊዜም በዋናነት በስራና ክህሎት ሚኒስቴር በኩል እንዲጠቀሙት የተደረገውና ተሻሽሎ ቀርቧል የተባለው ELIMS አሰራር ሙሉ ለሙሉ የተጠናቀቀ ባለመሆኑ ተቸግረናል ብለዋል።
አሁን ያለው system ከዚህ በፊት version 1 የሚባል system ነበረ። Version 1 ላይ ብዙ LMIS system መንግስት ያው ለስራው መቀላጠፍ ያዘጋጀው system ነው። System ኡ ብዙ ውጣ ውረዶችን ቀንሶልናል። በአብዛኛው version 1 ውጣ ውረዶችን ቀንሷል። የወረቀት ስራዎችን ቀንሷል። ብዙ ነገሮችን ቀንሶልናል። Version 2 ሲገባ ግን ስራው ባለበት ወቅትና በቂ ስልጠና ሳይሰጥ እንዲሁም ያላለቀ ፕሮጀክት በመሆኑ ስራችን ላይ ከፍተኛ ጫና ፈጥሮብናል።
የውጭ ሀገር ስራ ስምሪት ፈልገው ወደ ውጭ ሄደው ተቀጥረው ስራ መስራት የሚፈልጉ ዜጎችንም አንከራቷል። ወጥ የሆነ ስራ እንዳንሰራ አድርጎናል ማለት ነው።
Version 1 የሚባል system አዲስ system ነበረ። ከስራና ክህሎት ከወረቀት ስራ ስንወጣ የተጀመረልን version 1 የሚባል አዲስ system develop ያደረጉት በጣም ነገሮችን አቃሎልን እየሰራ ነው ወደ ነው ከወረቀት ጣጣ ፋይል ተሸክሞ ስራና ክህሎት ከመሄድ ወጥተን ተመችቶን እየሰራን ነበረ። Version 1 ላይ ወደነው ተቀብለነዋል። በመቀጠል ወደ version 2 አደግን። System develop ተደረገ version 2። እሱ ደግሞ ያው ስልጠናም እንደተሰጠን more ነገሮችን ከ version 1 በተሻለ ያቀላል፣ ሂደቶችን ያቀላል ብለን እኛም ወደነው ተቀብለነው እንደወሰድነው ስልጠና ስራ ላይ ነበረን እና version 2 እንደጀመረ ግን እንደጠበቅነው አላገኘነውም። ምክንያቱም ወደ version 2 ከመግባታችን በፊት version 1 ላይ እያለን version 2 ን እርግጠኛ ሆኖ መስራቱን አምነውበት ወይ ደግሞ እንግዲህ ተሞክሮ ቢቻል ተሞክሮ በትክክል perfect ሆኖ መስራቱን ስናውቅ ብንገባ ጥሩ ነበረ። አሁን ላይ version 2 ላይ የገጠመን ነገር በጣም ከባድ ነው። እንደጠበቅነው አይደለም። ነገሮች ተወሳስበዋል።
በጣም በጣም ውስብስብ ነው እና እጅግ በጣም ከምነግርሽ በላይ ነው። እና ውጭ ያሉት supplier ኦች ራሱ ከኔ ጋር ለመስራት አስቸጋሪ የሆነ ሁኔታ ላይ ገብተናል ብለው እንትን ብለውኛል። Version 2 version 1 version 2 ብለው በ version 1 ላይ document ኤን እንደጫንኩኝ የባንክ slip ብለው ጠየቀኝ። እሱን እስከማስተካከልላቸው ድረስ version 1 ን ዘጉት። Version 2 ሲጀምር ስራ እናስጀምርሃለን እናስገባሃለን አሉኝ። እስካሁን ድረስ እየጠበቅኩ ነው። ገቢዎችን ሁሉም ንግድ ፍቃዴን አድሼ ምን ብዬ የእነሱን ብቃት ማረጋገጫ ነው የሚፈለገው። ኤምባሲ እንትን አድርጌ ያለው አጸድቅ ያለው job order አቅርብ ያለው ውጭ ሀገር ያሉት ከ6,000 ምናምን ሰዎች በላይ የሰው ኃይል ነው የሚፈለገው በእኔ ብቻ። እሱንም ለአዘጋጅቼ ያቀርብላቸው ያልኩት አሁን ወደ 9ኛ ወር አልፏቸዋል። ግን እነሱ እሺ ብለውኛል። ስራና ክህሎት ሚኒስቴር ግን እስካሁን ድረስ እውቅና ሊሰጠኝ አልቻለም።
በዚህም ሳቢያ ኤጀንሲዎቹ ሰዎችን ወደ ውጭ ሀገራት መላክ እስከ ማቆም መድረሳቸውና ለተለያዩ ኪሳራዎች መዳረጋቸውንም ገልጸዋል።
አሁን system ኡ እየሰራ ባለመሆኑ ምክንያት ኦፕሽኖች የሉትም system ኡና እሱ ባለመሆኑ ምክንያት በተፈለገው ቁጥር መላክ አልተቻለም። በጣም አነስተኛ ቁጥር እና የለም በሚባል ደረጃ ላይ ያለ ስራ ነው እየሰራን ያለ ነው። ውጭ ሀገር ያሉ agent ኦቻችን ጋር ከፍተኛ ቅራኔ እየተፈጠረ ነው። መዘግየት እየተፈጠረባቸው ነው። ምክንያቱም maximum እኛ አንድ ወር ድረስ ቃል ገብተን በአንድ ወር እስከ አንድ ወር ከ15 ቀን ስራ ፈላጊዋን ውጭ ሀገር እናደርሳለን ብለን ነው የምናስበው። ሆኖም ግን ከዛ በላይ delayance ፈጥረንባቸዋል። ከ agent ኦቻችን ደግሞ ከ customer ኦቻቸው ጋር ከፍተኛ ጥል ተፈጥሮባቸዋል። ምክንያቱም በገቡት ቃል መሰረት ልጆቹን ሊያገኙ አልቻሉም ውጭ ሀገር ላይ። እኛ ደግሞ እዚህ ህጋዊ መስፈርቶችን አሟልተን መላክ ስላለብን ያንን ህጋዊ መስፈርት እንኳን ብናሟላም system ኡ ግን ሊለቅልን አልቻለም። አዲስ system በመሆኑ ስራችን ሊስተጓጎልብን ችሏል ማለት ነው።
እውነት ለመናገር cancellation እየሆኑ ያሉ ቪዛዎች ቢታዩ የእኛን cancellation የሀገርም ጥቅም የግለሰብም አጠቃላይ የኤጀንሲ የሀገር በአጠቃላይ ጥቅም ነው ያጣ ነው ማለት ይቻላል። ማየት ይቻላል። ኤምባሲ ስንት ቪዛ ጸድቆ ቁጭ ብሏል፣ ስንት cancellation ተደርጓል፣ ስንት የኢትዮጵያ ቪዛ cancel ተደርጎ ወደ ሌላ ሀገር ተሰጥቷል። ዩጋንዳ፣ ኬንያ ቆሞ already ቆመ በሚባል መልኩ የነበሩ market ኦች ነበሩ። ወደ እነሱ ተመልሷል። የሳውዲ ገበያ ከኢትዮጵያ already market ካደረግን እኔ አሁን CV ሰርቼ market ካደረግ almost 2 ወር ሆኖኛል እውነት ለመናገር። ምክንያቱም version 2 ላይ version 1 ላይ እያለን version 2 ከገባችሁ በኋላ መጀመሪያ ምንድነው የተባለው? ከስራና ክህሎት ነው ልጆች የሚሰጣችሁ ተብለን ነበር የተነገረን። ስለዚህ CV መሰብሰብ አቆሜ ያለሁኝ በሰዓቱ ስጠብቅ የነበረው ከስራና ክህሎት የሚሰጠኝን አስተካክዬ እሰራለሁ ብዬ ነበረ። Okay፣ ጠየቅን፣ ጠይቀንም ተሰጥቶንም የተሰጠንም አላገኘንም፣ ማግኘት አልቻልንም።
የፊውቸር ኢትዮ በውጭ ሀገር ስራና ስምሪት አሰሪዎች ማህበር ፕሬዚዳንት አቶ ሚፍታ አብዱ በበኩላቸው ተሻሽሎ የቀረበው አሰራር ሙሉ ለሙሉ ስራ ላይ ከመዋሉ በፊት ቀድሞ የነበረው አሰራር መቋረጥ አልነበረበትም ብለዋል።
እነሱ ይሄንን ነገር ይጠቅማል ብለው ነው ያመጡት። እኛም ይጠቅመናል። ለእነሱ ብቻ አይደለም ጥቅሙ፣ ለእነሱ ለእኛ ለእነሱ ብቻ ሳይሆን ለእኛም ነው። እኛ ቤታችን ቁጭ ብለን ነው system ኡን የምንጠቀምበት። ግን አፈጻጸም ላይ ነው የተፈጠረውና version 1 ወደ version 2 ሲመጣ version 1ን version 2 በጠቅላላ ሲያልቅ ነበር። Version 2 ማለት upgrade የሆነው system version ምን መሆን ነበረበት? ካለቀ በኋላ ነበር version 1ን ማቆም የነበረባቸው። ግን ያ ባለመሆኑ ምክንያት ችግር ገጥሞናል ብዬ አስባለሁ። እኛ የምንለው መጀመሪያ ዋና ዋና የስራ መሪዎችን በደብዳቤ ገልጸን እንዲያገኙን አድርገን አስረድተን ይፈቱታል ብዬ አስባለሁ። እኔ ግን ታች ላይ ያለ ነገር ስለሆነ ችግር እየፈጠረን ያለ ነው። አሁን ግን በዚህ አድርገን point point ኦቹን ይዘን ሄደን የተፈጠረው እነሱም ይሄንን ካዩ ለምን እቅዳቸው የዚህ ዓመት እቅዳቸው 500,000 ነው። 500,000 ነው። ግን 500,000 ለመላክ ባጀቱ እያለቀ ነው። የዘጠኝ ወሩ ሪፖርት ላይ ስብሰባ አድርገን ነበር ከክብርት ጋር። የሚቀረን የነበረው 230,000 ነው። ግን በዚህ ሁኔታ አሁን ባለበት ሁኔታ ላይ እንደዚህ የሆነ ይሆናል አያውቅም። ለሚቀጥለው ዓመት ደግሞ 1,250,000 ይዘናል። 1 ሚሊዮን ለ house worker ኡን፣ ሌላው ደግሞ 250ውን profession። ይህን ለመስራት እያሰብን system ኡን እንደዚህ እንደማይሰራ እያወቁ ዝም ብለዋል ብዬ እኔ አላስብም። ስለዚህ እንዲያውቁት ነው ዛሬ ይሄንን ነገር የመጣ ነው።
በተካሄደው የውይይት መድረክም በቀጣይ ከስራና ክህሎት ሚኒስቴር ጋር በችግሩ ዙሪያ ለመወያየት ውሳኔ ተላልፏል።
ሩሲያ ምዕራባውያን አገራትን ለማጥቃት ለተቀናቃኞቻቸው የጦር መሳሪያ ልታስታጥቅ እንደምትችል ገለጸች። ፕሬዚዳንት ቭላዲሚር ፑቲን የምዕራባውያን አገራት ለዩክሬን የሚያደርሱትን ወታደራዊ ድጋፍ ካላቆሙ የበቀል እርምጃ እንደሚወስዱ አስጠንቅቀዋል። አልፈሪድ ነስሮ ተጨማሪ አለው።
832ኛ ቀኑን ያስቆጠረው የሩሲያ ዩክሬን ጦርነት መቋጫ ሳያገኝ በመጓዝ ላይ ይገኛል። በዳዊትና ጎልያድ የተመሰሉት ዩክሬንና ሩሲያ መጠነ ሰፊ ማጥቃት ሁለቱም ወገኖች እርስ በርስ በየተራ ቢሰነዝሩም ዘላቂ ውጤት ግን አላገኙበትም። የተባበሩት መንግስታት ድርጅት ፑቲንን በጦር ወንጀለኝነት ከከሰሰ በኋላ ሞስኮን የጎሪጥ የሚያዩት ምዕራባውያን ለዩክሬን የጦር መሳሪያ ማስታጠቅ ስራዬ ብለው ይዘውታል። በተለይም አሜሪካ፣ ካናዳ፣ እንግሊዝና ጀርመን በገፍ ወታደራዊ ትጥቅ ከሚልኩ ሀገራት ቀዳሚዎቹ ናቸው። ትላንት ከውጭ የመገናኛ ብዙሃን ጋር ቆይታ ያደረጉት ፑቲን እንዲህ አይነቱ የምዕራባውያን እርምጃ ወደ ከባድ ችግር ሊመራ ይችላል ሲሉ ተናግረዋል። በጦር መርከብና በአየር የሚጓጓዙ ወታደራዊ እርዳታዎችን ለማጥቃት ምዕራባውያን ተቀናቃኝ ሀገራትን ሊያስታጥቁ እንደሚችሉ አስጠንቅቀዋል። ፑቲን ይህን ሁሉ ጊዜ ቆይተው ትላንት ሲብስባቸው የዛቱት ምዕራባውያኑ ለዩክሬን የረዥም ርቀት ጦር መሳሪያና ተተኳሾችን በገፍ በመስጠታቸው ነው ተብሏል። ዩክሬን ሩሲያን እንድታጠቃ የሚያስችላትን ተጨማሪ መሳሪያ ለመስጠት ውሳኔ ማሳለፋቸውንም አንስተው ተችተዋል። ፑቲን ምዕራባውያን ሕጋዊ ይዞታችንን ለማጥቃት እንዲህ አይነት መሳሪያ ማቅረብ ይቻላል ብለው የሚያስቡ ከሆነ እኛም ለደህንነታችን ስንል ተመሳሳይ የጦር መሳሪያን ለሌሎች የዓለም ሀገራት የማስታጠቅ መብት ይኖረናል ሲሉ ተደምጠዋል። በመግለጫቸው ሞስኮ የትኞቹን ሀገራት የጦር መሳሪያ ለማስታጠቅ እንዳሰበች ግን ፑቲን አልገለጹበትም። ፑቲን ጀርመንን በስም ጠርተው የወነጀሉ ሲሆን ዩክሬን በቅርቡ በጀርመን ሰራሽ የረጅም ርቀት የጦር መሳሪያዎች በሩሲያ ውስጥ ኢላማዎችን ለመምታት እያደባች ነው ሲሉ ተናግረዋል። በጀርመን ሰራሽ ተተኳሾች ለሚሰነዘሩ ጥቃቶች ሩሲያ ኢላማዎችን የሚመቱ ተጨማሪ ሚሳኤሎችን አዘጋጅታለች ያሉ ሲሆን ጀርመን በዚህ ስራዋ የምትቀጥል ከሆነ የቀደመ ግንኙነታችንን እንሰርዛለን ብለዋል። ፕሬዝዳንት ጆ ባይደን ዩክሬን በአሜሪካ በቀረበላት የጦር መሳሪያ ሩሲያን እንድትመታ ፍቃድ ሰጥቷታል ያሉት ፑቲን ጦርነቱ በካርኪቭ ክልል አቅራቢያ ብቻ የተገደበ ነው ሲሉ የጥቃት እቅዱን ማክሸፋቸውን ገልጸዋል። የእንግሊዝ የውጭ ጉዳይ ሚኒስትር ሎርድ ካሜሩን ለፑቲን መግለጫ በሰጡት ምላሽ እኛ የሰጠነውን የአገራችንን የጦር መሳሪያ ለምታውለው ዓላማ የምትወቀሰው ዩክሬን ናት ሲሉ ተናግረዋል። አክለውም ኪየቭ የቀረበላትን የጦር መሳሪያ በሩሲያ ግዛት ላይ የመጠቀም መብት አላት ሲሉ ድፍረት የተሞላበት ንግግር አሰምተዋል። ዩክሬን በበኩሏ ሩሲያ በተለያዩ አውደ ውጊያዎች የሰሜን ኮሪያ ሚሳኤሎችን ጥቅም ላይ ማዋሏን ከዚህ ቀደም ማስታወቋ አይዘነጋም። አሜሪካም ከወራቶች በፊት ሞስኮ ኢራን ሰራሽ ድሮኖችን እየተጠቀመች ነው ስትል ወንጅላታለች። ከሀያላን ሀገራት ተጽዕኖና እርዳታ መላቀቅ የተሳነው የሩሲያ ዩክሬን ጦርነት እጅግ ከፍተኛ ሰብአዊና ኢኮኖሚያዊ ውድመቶችን እያስከተለ ይገኛል።
የአስቸኳይ ጊዜ ሁኔታ አዋጅ አተገባበር ጋር ተያይዞ በእስር የቆዩ ሰዎች እንዲለቀቁ ኢሰመኮ አሳሰበ። ለ10 ወራት የቆየው የአስቸኳይ ጊዜ ሁኔታ አዋጅ አተገባበር ጋር ተያይዞ በእስር የቆዩ ሰዎች እንዲለቀቁና በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱ ኢሰመኮ አሳስቧል። ተጨማሪ አለን።
በአማራ ክልል በመንግስትና በታጣቂ ኃይሎች መካከል ከሚካሄደው የትጥቅ ግጭት ጋር ተያይዞ የሚኒስትሮች ምክር ቤት ከሐምሌ 28 ቀን 2015 ዓ.ም ጀምሮ በክልሉ የአስቸኳይ ጊዜ አዋጅ ተግባራዊ ማድረጉ ይታወሳል። ሕግ የማስከበሩ ስራ አልተጠናቀቀም በሚል ድንጋጌው ለተጨማሪ 4 ወራት እንዲራዘም የሕዝብ ተወካዮች ምክር ቤት ወስኖም ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ጥር 24 ቀን 2016 ዓ.ም ለተጨማሪ 4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ተፈጻሚነት ማብቃቱን ተከትሎ መግለጫ አውጥቷል። በመግለጫውም ኢሰመኮ የአስቸኳይ ጊዜ አዋጁ አፈጻጸም በሰብአዊ መብቶች አያያዝ ላይ ያለውን ተጽዕኖ በተመለከተ ክትትልና ምርመራ ሲያደርግ የቆየ መሆኑን የገለጸ ሲሆን፣ ከአዋጁ ትግበራ ጋር የተስተዋሉ ክፍተቶችንና የሰብአዊ መብቶች ጥሰቶችን የሚያመላክቱ እንዲሁም ምክረ ሀሳቦችን ያካተቱ ሪፖርቶች ይፋ ሲያደርግ የቆየ መሆኑን ገልጿል። የአስቸኳይ ጊዜ ሁኔታ አዋጅ ተፈጻሚነት ማብቃቱን ተከትሎ በእስር የቆዩ ሰዎችን የመልቀቅ ሂደት እንዲቀጥል ኮሚሽኑ አሳስቧል። በዚሁ አዋጅ አተገባበር አውድ ውስጥ በእስር ላይ የቆዩ ሰዎች እንዲለቀቁ ማድረግን ጨምሮ ወደ መደበኛው የሕግ አተገባበር ሂደት መመለስ እንዲሁም በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች እንዲመለሱ ሲል ኢሰመኮ አክሎ ጥሪ አቅርቧል። በሐምሌ 28 ቀን 2015 ዓ.ም የታወጀውና በጥር 24 ቀን 2016 ዓ.ም ለተጨማሪ ለ4 ወራት ተራዝሞ የነበረው የአስቸኳይ ጊዜ አዋጅ ቢጠናቀቅም የድንጋጌውን ቀጣይነት ወይንም ማብቃት በተመለከተ በመንግስት በኩል እስካሁን የተባለ ነገር የለም።
ክቡራትና ክቡራን፣ ከአርትስ ቴሌቪዥን ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ታላቁ የኢትዮጵያ ህዳሴ ግድብ መብራት መሆን መቻሉ እየተገለጸ ይገኛል። ከቆይታ በኋላ ቡና ለመጫን ወደ ቴፒ ከተማ ያመሩ ተሽከርካሪዎች እንዳይንቀሳቀሱ መታገዳቸውን አሽከርካሪዎች ተናገሩ። የቤቶች ልማትና አስተዳደር ቢሮ በአዲስ አበባ ከተማ የአከራይና ተከራይ ህጋዊ ውል ምዝገባ ሰኔ 1 ቀን 2016 ዓ.ም እንደሚጀምር አስታወቀ። አስተዳደር ቢሮ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 መጽደቁን ተከትሎ አዋጁን በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቶች ማጠናቀቁን ገልጿል። ዮርዳኖስ አበበ ተጨማሪ አላት።
የቤቶች ልማትና አስተዳደር ቢሮ ከሰኔ 1 እስከ 30 ቀን 2016 ዓ.ም በከተማ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ሕጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉ አስታውቋል። ቢሮው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 መጽደቁን ተከትሎ አዋጁን በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቶች ማጠናቀቁን ገልጿል። መጋቢት 24 ቀን 2016 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀው ይህ አዋጅ አከራይና ተከራይን ሚዛናዊ ተጠቃሚነት የሚያስጠብቅ መሆኑም ተመላክቷል። አዋጁ አከራዮችን በሚመለከት ያወጣው መመሪያ አከራዮች ሕጋዊ የምዝገባ ውል ለመፈጸም ወደ ወረዳ ጽሕፈት ቤቶች በሚሄዱበት ወቅት ቤቱ የራሳቸው ስለመሆኑ ወይንም ሕጋዊ ተወካይ መሆናቸውን የሚገልጽ ሰነድ ይዘው መቅረብ እንዳለባቸው ይገልጻል። በተመሳሳይ ተከራዮችም ማንነታቸውን የሚገልጽ መታወቂያ ወይንም ሌላ ሕጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ አለባቸው የሚል መመሪያም አካቷል። የቤት ኪራዩንም በሚመለከት የመኖሪያ ቤት አከራዮች በዘፈቀደ የኪራይ ዋጋ መጨመር እንደማይችሉና የኪራይ ዋጋ ጭማሪ ማድረግ አስፈላጊ ሆኖ ቢገኝ እንኳን ተቆጣጣሪ አካል በአንድ ዓመት ጊዜ ውስጥ ነባራዊ የኢኮኖሚን ሁኔታና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን ጭማሪ መሰረት በማድረግ እንደሆነ ይደነግጋል። በተጨማሪም የቤት አከራዮች ቅድመ ክፍያ መጠየቅ የሚችሉት የ2 ወር ብቻ እንደሆነ የሚደነግግ ሲሆን ተከራዮችን ለማስለቀቅም እንዲሁ 2 ወራት የዝግጅት ጊዜ እንዲሰጡ የሚያስገድድ መመሪያ እንዳለው ተመላክቷል። በአጠቃላይ ተከራይና አከራይን በሚመለከት ማንኛውም የቤት ኪራይ ውል በጽሁፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ እንዳለበት ያትታል። በአዋጁ መሰረትም ተቆጣጣሪው አካል የመኖሪያ ቤት ኪራይ ውልን እንዲቆጣጠር በክልሎች ወይንም በአዲስ አበባና በድሬዳዋ ከተማ አስተዳደሮች የሚሰየም አካል ስለመሆኑ የተገለጸ ሲሆን ምዝገባውን ከስራ ሰዓት ውጪ ለማከናወን እንደታቀደም ተጠቁሟል።
አሁን ደግሞ ከጣቢያችን መሰናዶዎች መካከል የአንዱን ቅንጭብ ተከታትለን እንመለስ።
በቅርቡ ከባድ እርሻ ተጀምሮ ጠቅላይ ሚኒስትሩ ናቸው በአንድ ደብዳቤ ያስቆሙት።
ጥብቅ ደን ስላለ፣ ጥብቅ ቦታ ስላለ፣ ፓርክ ስላለ የተራበ ማህበረሰብ አይተሃል።
ለምሳሌ አረና ትልቅ የዝናብ ደን ነው። ካርቦን እኮ መሸጥ ተጀምሯል። ያልሰራነውን ነው መስራት ያለብን እንጂ የሰራነውን አይደለም ማጥፋት ያለብን። ሰሜን ፓርክ እኮ ፈረንጅ አይደለም የተከለው፣ እነ ቀኛዝማች ናደው ወረታ ናቸው ፓርክ ያደረጉት።
ውጭ ያሉ መጽሐፍቶቻችንን ለምን አናስመልስም የሚል ሀሳብ ስናነሳ ብራና መጽሐፍ ምን ያደርጋል ብል እየበሏ እንደውም ወስደው ቢጠቀሙበት ጥሩ ነው።
የመጣ ይምጣ እኛ ዛሬ እንብላ የምንለው አይደለም። ለሚቀጥለው ትውልድ ማሰብ አለብን።
ባሌ ፓርክ ጋር ተያይዞ እንግሊዞች እኛን ለመጉዳት እና እነሱ እንዲጠቀሙ እነሱ ናቸው ያጠሩት የሚል ነገር ይነሳል።
የራሳችን ሰዎች አሉ፣ የራሳችን እውቀት አለን፣ የራሳችን ሀሳብ አለን፣ የራሳችን ፍልስፍና አለን። ለዓለም እንሰጣለን። ከዓለም ልንወስድ የምንችለው እኛ እውነት የምነግርህ ዛሬ ቴክኖሎጂና ገንዘብ ብቻ።
ለፓርክ ልማት ተብሎ የተደረጉ ድጋፎች ካሉ የትኞቹ ፓርኮች ላይ ነው?
ዩኔስኮ ትምህርት ላይ ይደግፈናል ታውቃለህ፣ የተወሰነ። አሁን ዩኔስኮ ድጋፉን ቢያቆም እየደገፍከን አይደለም ብለን ከነገ ጀምሮ ትምህርት ቤቶች እንዘጋለን በአዋጅ።
አፋር ውስጥ ከሚገኙ ፓርኮች ጋር በተገናኘ አሉታዊ የሆኑ ሀሳቦች ተነስተዋል።
ካንተ ለመንጠቅ እነሱ በጣም አንደኛ ናቸው። የማይወሰድብህ ነገር ሲሆን ግን አንተ ጋር ይኖራል። ዋልያ የማይወሰድብን ነገር።
የሀረርጌ ማህበረሰብ በባቢሌ ተጠቅሟል እንጂ አልተጎዳም።
ፈረንጆች ከገለጹት ሀሳብ ይልቅ የሱማሌ አርብቶ አደር ገረኑ ከጠፋች ከብቶች ይጠፋሉ ብሎ የነገረኝ እውቀት ይበልጣል። የቦረና ሕዝብ ለዱር እንስሳት የማይመች መሬት ለቤት እንስሳት የማይመችም ብሎ የሚያቀነቅነው ፍልስፍና ይልቅብኛል።
ቀደም ሲል የተከታተላችሁት ንድራ የተሰኘው በሀገር በቀል እውቀቶች፣ የቱሪስት መዳረሻዎች እንዲሁም ባህልና ታሪክ ላይ የሚያተኩረው ፕሮግራማችን ከእውቁ የቱሪዝም ጋዜጠኛ ሄኖክ ስዩም ጋር ያደረገው ቆይታ ነው። የዚህን መሰናዶ ክፍል 1ና 2 በአርቲስት ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን ስናልፍ የደቡብ ኮሪያ አፍሪካ የመሪዎች ጉባኤ ለ2 ቀናት ተደርጎ መጠናቀቁ ይታወሳል። ለመሆኑ በተደጋጋሚ የተለያዩ የምዕራቡ ዓለም ሀገራትና ሌሎች መንግስታት የአፍሪካ ጉባኤ በሚል የሚያካሂዷቸው መድረኮች ዘመናዊ የቅኝ ግዛት ስጋት በአፍሪካ ላይ ይጥሉ ወይ በሚለው ጉዳይ ላይ ባልደረቦቻችን የአብስራ ገዛኸኝና ዳንኤል መኮንን ቆይታ አድርገዋል።
አንድ ደቡብ ኮሪያ የምትባል ሀገር የዛሬ 50 ዓመት እኛ ነን ወታደር ልከን ከደቡብ አፍሪካ፣ ከኢትዮጵያ ምናምን ነገር ሄደው ተዋግተው አሁን በደቡብ አፍሪካ ማነው ደቡብ ኮሪያ የሚባለው ሀገር እኛን እንደ ባለውለታ ነው የሚያየን። የዛሬ 50 ዓመት ከኛ ጋር በኢኮኖሚ እኩል ነበሩ። ዛሬ ላይ ግን አንድ የደቡብ ኮሪያ መሪ 55 የሚጠጉ የአፍሪካ ሀገራትን ተከታትለው እዛ ይሄዳሉ። ቱርክ አፍሪካ ሲባል ተከታትለው ቱርክ ይሄዳሉ። የራሽያ አፍሪካ አንድ ፑቲን ወደዚህ ከሚመጣ ይልቅ እንዳሉ የአፍሪካ መሪዎች ወደዛ ይሄዳሉ። ቻይናም ሌላም ነገር የድህነት ጉዳይ ነው። ድሃ ስትሆን እንደዚህ ነው፣ ተከታይ ነው የምትሆነው። እና ይሄ ቃና አለው። የቅኝ ግዛት ፉክክር አለው። የቅኝ ግዛት ይሄ ዘመናዊ ቅኝ ግዛት ብለህ የምትጠራው አይነት ወይም ደግሞ resource ን ቅድም ጠቅሼልሃለሁ። Resource ን ለመውሰድ ነው። Resource ካለ resource ን ተነጋግረህ ሽጥልኝ ነው፣ እኔ ልውሰደው ነው። ስለዚህ አፍሪካ እንደ ከባለፈው የተለየ የሚያደርጋት ወይም ደግሞ ከመቶና ከመቶ ምናምን ዓመት በፊት ከነበረው ቅኝ ግዛት ለየት የሚያደርገው የአሁኑን እንቅስቃሴ አሁን አማራጭ አላት ነው። አፍሪካ ገብቷል። አፍሪካ አማራጭ አላት። ከፈለገች ለቻይና ትሸጣለች፣ ከፈለገች ለቱርክ ትሸጣለች፣ ከፈለገች ለደቡብ ኮሪያ፣ ከፈለገች ለብራዚል፣ ለፈለገች የመሸጥ መብት አላት። ነገር ግን እነዚህ ሀገራት no free lunch ይላሉ አይደለ? ማለት 1 ቢሊዮን ዶላር ሰጥተውናል። አሁን ለምሳሌ ደቡብ ኮሪያዎቹ ለኢትዮጵያ 1 ቢሊዮን ዶላር ሰጥተዋል።
ያ ከ10 ቢሊዮኑ ማለት ነው።
በቀጣዮቹ 6 ዓመታት ደግሞ ወደ 10 ቢሊዮን የሚጠጋ ዶላር እዚህ ለአፍሪካ በእርዳታ መልክ እንሰጣለን። 14 ቢሊዮን ዶላር invest እንዲደረግ እንገፋ። ይህ ሁሉ ነገር በነፃ አይሆንም። የሆነ ነገር ይፈልጋሉ። ከኛም የሚወስዱት ነገር አለ። እነሱም ለእኛ ሲሰጡን ያንን ያደርጋሉ። እና ይሄ ሁሉ ነገር አፍሪካ አሁን ከድሮ ከባለፈው ከ100ና ከ200 ዓመት በፊት ከነበረው የቅኝ ግዛት በተሻለ መልኩ ተጠቃሚ ለመሆን አፍሪካ ራሷን ማጠናከር አለባት ማለት ነው። ስለዚህ የመጣው ሁሉ ወዳጅህ አይደለም፣ የሄደ በሙሉ ደግሞ ጠላትህ አይደለም። አሁን አፍሪካ multi stakeholder፣ ይሄ የዓለም አቀፍ ግንኙነቱ ብዙ ተዋናዮች ስላሉበት ያንን ባገናዘበ መልኩ አፍሪካ የምትንቀሳቀስ ከሆነ ከባለፈው ከነበረው ቅኝ ግዛት አሁን የተለየ ይሆናል። ያንንም ይህንንም ግን አንድ የሚያደርጉ ለምሳሌ ኢምፔሪያሊዝምን ስትመለከቱ ወደኋላ ተመልሰ የአውሮፓውያን ወደ አፍሪካ መምጣት ለሁለት ነገር ነው። አንደኛው resource ፍለጋ ነው፣ የአፍሪካ resource። ምክንያቱም industrialization በጣም ሀብት ይፈልጋል ምናምን ምናምን፣ so የራሳቸው ሲያልቅባቸው ወደ አፍሪካ መጡ። አንዱ እሱ ነው። ሁለተኛው market ፍለጋ ነው። አውሮፓውያኖች ወደዚህ የመጡት ይሄ ህዝብ አለ አያመርትም፣ ስለዚህ እዛ በገፍ ታመርትና ለዚህ ትሸጥለታለህ፣ ወደዚህ እንትን ትለዋለህ። አሁንም የእነዚህም ተመሳሳይ ነው። Resource ፍለጋ ነው፣ market ፍለጋ ነው። የደቡብ ኮሪያ እኮ ፕሬዚደንት በግልጽ ነው ያሉት አይደለም? Market እንፈልጋለን፣ resource እንፈልጋለን ከእናንተ፣ ስለዚህ ተጠቃሚነታችንን ያሰፋልናል በሚል ነው። አሁን ላይ ግን እንደ ባለፈው ይሆናል ወይስ አይሆንም የሚለው የአፍሪካ ነባራዊ ሁኔታ፣ internal politics ኡ ምናምን ምናምን ነገር ይወስነዋል ማለት ነው።
መልካም ዳኒ፣ ምናልባት እንደ ማጠቃለያ ባጭሩ ከዚህ ነገር በተለይ ከሩሲያም ጋር ከአሜሪካም ጋር ከቻይናም ከሌሎቹም ጋር እንደዚህ ያሉ ግንኙነቶች የተጀመሩ የተለያዩ ስምምነቶች ይፈረማሉና እነዚህ ስምምነቶች አሳሪ ባህሪ ያላቸው ይመስለኛል። ከዚህ ነገር ውስጥ ለማትረፍስ ምን መደረግ አለበት?
አፍሪካውያን በአንድነት መቆም አለባቸው። ለምሳሌ ቅድም እንዳልኩ pride ያስፈልጋል። አንዳንዴ ድህነትህ ነው የራስ አፍሪካ ዩኒየን ለምሳሌ አለ አደለ? አፍሪካ ዩኒየን በራሱ ደካማ ነው። ምክንያቱም የደካማ ሀገራት ስብስብ ስለሆነ አፍሪካ ውስጥ ያሉ ሀገራት ደካሞች ናቸው። እነሱ ተሰብስበው አፍሪካ ዩኒየን የአፍሪካ ህብረትን መሰረቱ። አፍሪካ ህብረት አሁን የ G21 የ G20 አባል ነው አደለ? 21ኛ ሆኖ አፍሪካ እንደ ዩኒየን ግን አፍሪካ ዩኒየን እንደ ዩኒየን እንደዚህ አይነት summit ኦችን ወደዚህ ወደ አፍሪካ መምጣት አለባቸው። ገብቷል። አሁን ሁል ጊዜ ወደዛ መሄድ አይደለም። አንደኛው symbolic ነው። ኑ ስትላቸው ተክተልትለህ እዛ ትሄዳለህ፣ ብር ትፈልጋለህ። እሱ የድህነት ጉዳይ ነው። So አፍሪካ ማድረግ የሚጠበቅባት አንደኛ የሚመጡላትን opportunity ዎች ወይም ደግሞ ጠረጴዛ ላይ የሚቀመጡትን አማራጮች ለህዝብና ለዘላቂ ትውልድ በሚመች መልኩ መጠቀም አለባት። ማለት የዛሬ የፖለቲካ አፍሪካ የሚታወቅበት አሁን እንኳን እኔ እናንተ ስለ አፍሪካ እናውራ ብንል ስለ ጥቁር ችግር ብቻ ነው የምታወራው። ጦርነት፣ ቸነፈር፣ እርስ በርስ ግጭት፣ ረሃብ፣ እልቂት ምናምን ነው። So ከዚህ ወጥተህ የቀጣዩ ትውልድ ይሄ ሁሉ ነገር ከየት መጣ ብለህ ብትል ከ200 ምናምን ዓመት በፊት ነው የተቀመጠው። ያ ሁሉ ስር መሰረቱ ወደ ኋላ ሄደህ እዛ ጋር ነው የምታገኘው። አሁንም ላይ የአፍሪካ መሪዎች okay ብዙ አማራጮች አሉ ነው። ድሮ አውሮፓና አሜሪካ ነበሩ። አሁን ቻይኖች አሉ፣ ሩሲያዎች አሉ፣ West፣ East፣ South ሁሉም ቦታ ላይ አማራጭ አለ። የእርስ በርስ ግንኙነቱ ራሱ ጠንካራ ከሆነ የራሱ አማራጭ ነው እና ጠረጴዛው ላይ ካሉት አማራጮች በሙሉ አፍሪካውያን አሁናዊውንና የወደፊቱን ባገናዘበ መልኩ ፖለቲካዊ calculation ሰርተው የሚንቀሳቀሱ ከሆነ ከዚህ ሁሉ ነገር ማትረፍ ይችላሉ። Because አንድ ቦታ ብቻ አይደለም አሁን ላይ መመልከት ያለብህ። ኢራን ታስፈልጋለች፣ አሜሪካም፣ ሩሲያም፣ ቻይናም፣ ቱርክም፣ የገልፍ ሀገራት ሁሉም ያስፈልጋል። ስለዚህ አፍሪካ የሚቀርቡላትን ነገር የራሷን ጥቅም ባስቀደመ መልኩ መንቀሳቀስ አለባት። ይልቁንስ ከዚህ በፊት እንደተመለከትነው የጥቂት ፖለቲከኞችን ጥቅም ከማስጠበቅ ይልቅ።
መልካም ዳኒ፣ ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።
ቡና ለመጫን ወደ ቴፒ ከተማ ያመሩ ተሽከርካሪዎች እንዳይንቀሳቀሱ መታገዳቸውን አሽከርካሪዎች ተናገሩ። የቡናና ሻይ ባለስልጣን በበኩሉ ተሽከርካሪዎቹ የታገዱት ለውጭ ገበያ መቅረብ የነበረበትን ቡና ለሀገር ውስጥ ለማቅረብ ሲንቀሳቀሱ በመገኘታቸው ነው ብሏል። የቢዝነስና የኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ ዝርዝሩን አዘጋጅቶታል።
ከ25 ቀናት በፊት ቡና ለመጫን ወደ ደቡብ ምዕራብ ክልል ቴፒ ከተማ ያመሩ የጭነት ተሽከርካሪዎች እንዳይንቀሳቀሱ መታገዳቸው ተሰምቷል። ወደ ቴፒ ከተማ ቡና ለመጫን ያመሩ ተሽከርካሪዎች እንዳይንቀሳቀሱ መታገዳቸውንም አሽከርካሪዎቹ ተናግረዋል። ስሙ እንዳይጠቀስ የፈለገ አንድ አሽከርካሪ ለአል ዐይን አማርኛ እንዳለው ቡና ለመጫን ወደ ቴፒ ከተማ ከመጣው 25 ቀኑ ላይ እንደሚገኝ ይናገራል። ቡናውን ቴፒ ከተማ ከሚገኘው የኢትዮጵያ ምርት ገበያ መጋዘን ከጫንኩ በኋላ ተሽከርካሪውን ከግቢው እንዳላስወጣ ተነገረኝ የሚለው አሽከርካሪው ምክንያቱ እስካሁን ይህ ነው ተብሎ የነገረኝ አካል የለም ይላል። በሀገር ውስጥ የቡና ንግድ ስራ ላይ የተሰማሩትና የገዙት ቡና እንዳይንቀሳቀስ ከታገደባቸው ነጋዴዎች መካከል አንዱ የሆኑት ሌላኛው አስተያየት ሰጪ በበኩላቸው በህጋዊ መንገድ ከቴፒ ምርት ገበያ የገዛሁት ቡና ታግዶብኛል ብለዋል። ስማቸው እንዳይጠቀስ የፈለጉት እኚሁ ቡና ነጋዴ ቡናው በኢትዮጵያ ምርት ገበያ ቴፒ ቅርንጫፍ አማካኝነት ለሀገር ውስጥ ፍጆታ የሚውል ቡናን ከሌላ ቡና አምራች መግዛታቸውንና ተገቢውን ክፍያ መፈጸማቸውንም ተናግረዋል። ከእኔ ጋር በኩል በተመሳሳይ ጊዜና ቦታ ቡና የገዙ ሌሎች ነጋዴዎች ለተወሰኑ ቀናት ከታገዱ በኋላ ቡናውን እንዲያጓጉዙ እንደተፈቀደላቸውም ገልጸዋል። በአጠቃላይ የኔን ጨምሮ 25 ተሽከርካሪዎች ከቴፒ የኢትዮጵያ ምርት ገበያ መጋዘን የጫኑትን ቡና እንዳያንቀሳቅሱ ከታገዱት ውስጥ ግልጽ ባልሆነ ሁኔታ 13ቱ ተሽከርካሪዎች ተለይተው ቡናቸውን እንዲያጓጉዙ ተፈቅዶላቸዋል ሲሉም እኚሁ ነጋዴ ተናግረዋል። በኢትዮጵያ ምርት ገበያ የመጋዘንና ጥራት ምርት ኃላፊ አቶ ሀብታሙ መኮንን በበኩላቸው ተቋሙ ካሉት 13 የምርት መሰብሰቢያና መገበያያ ማዕከላት ውስጥ በሰባቱ ላይ መስተጓጎል እንደገጠመው ተናግረዋል። ከነዚህ መካከል ቴፒ መጋዘን አንዱ ነው ያሉት አቶ ሀብታሙ ተሽከርካሪዎች ችግር የገጠማቸው የኢትዮጵያ ቡናና ሻይ ባለስልጣን ከግንቦት 16 ጀምሮ ወደ ውጭ ሀገራት መላክ ያለበት ቡና ለሀገር ውስጥ ገበያ እየቀረበ ነው በሚል እግድ እንዲፈጸም ደብዳቤ በመጻፉ እንደሆነም ተናግረዋል። ባለስልጣኑ በቴፒ፣ ቦንጋ፣ ጅማ፣ መቱ፣ ሚዛን አማን፣ ጎደሬ፣ መንገሽና ጊምቢ ቅርንጫፎች ግብይት የሚፈጸምባቸውን የቡና ምርቶች የገበያ መዳረሻቸው ላይ ተጨማሪ ማጣራት ሳይደረግባቸው እንዳይንቀሳቀሱ እንዲደረግ ጠይቋል ብለዋል። በደቡብ ምዕራብ ክልል ስር ያሉ የቡና ግብይት የሚፈጸምባቸው የምርት ገበያ ማዕከላት ላይ አጋጥሞ ከነበረው መስተጓጎል ውስጥ ከቴፒ ውጪ የሌሎች መፈታቱን የሚናገሩት አቶ ሀብታሙ በቴፒ ግብይት የተፈጸመባቸው 1863 ኬሻዎች አጋጥሞ የነበረው ችግር በውይይት እንዲፈታ ከኢትዮጵያ ቡናና ሻይ ባለስልጣን ጋር መግባባት ላይ መድረሱን ተናግረዋል። እንዲሁም በቴፒ መጋዘን ውስጥ ያለው ነገር ግን ያልተሸጠ 2700 ኬሻ ቡና በተቀመጠው አሰራር መሰረት ቡናው ለውጭ ገበያ ነው ወይንስ ለሀገር ውስጥ ገበያ መቅረብ ያለበት በሚለው ጉዳይ ላይ ምርት ገበያውና ባለስልጣኑ በጋራ ለማጣራትና መፍትሄ እንዲሰጥ ከስምምነት ላይ መድረሱንም አቶ ሀብታሙ አክለዋል። በቡናና ሻይ ባለስልጣን የገበያ ልማትና ቁጥጥር ዘርፍ ምክትል ዋና ዳይሬክተር አቶ ሻፊ ኡመር በበኩላቸው ከቴፒ የምርት ገበያ ቅርንጫፍ እንዳይወጡ የተደረጉት ቡና የጫኑ ተሽከርካሪዎች ለውጭ ገበያ መዋል የነበረበትን ገበያ ለሀገር ውስጥ ገበያ ለማቅረብ ሲሞክሩ ነው ብለዋል። ኢትዮጵያ ያለባትን የውጭ ምንዛሬ እጥረት ለመፍታት ቡናን ለዓለም ገበያ በማቅረብ ላይ ናት ያሉት አቶ ሻፊ ነጋዴዎች ቡናን ወደ ውጭ ከመላክ ይልቅ ለሀገር ውስጥ ገበያ እያቀረቡ መሆኑንም ተናግረዋል። የሀገር ውስጥ ቡና ነጋዴዎች ሆን ብለው ቡናውን የጥራት ችግር አለበት እንዲባል በአፈር በማሸትና በመዘፍዘፍ የጥራት ጉድለት ያለበት ነው እንዲባል እንዲሁም ለሀገር ውስጥ ገበያዎች እያቀረቡና ሀገሪቱን የውጭ ምንዛሬ እያሳጡ ነው ብለዋል አቶ ሻፊ። በቴፒ ከተማ እንዳይንቀሳቀሱ የታገዱ ቡና የጫኑ ተሽከርካሪዎችም እየተጣራ ነው፣ የተወሰኑትንም አጣርተን ለቀናል፣ በቀሪዎቹ ላይም የማጣራት ስራ እየሰራን ነው ሲሉ ምላሽ ሰጥተዋል። ኢትዮጵያ እየተጠናቀቀ ባለው የ2016 በጀት ዓመት ባለፉት 10 ወራት ውስጥ 260 ቶን ቡና ወደ ውጭ የላከች ሲሆን 1 ቢሊዮን ዶላር ገቢ ማግኘቷን ባለስልጣኑ አስታውቋል። በአጠቃላይ ኢትዮጵያ ወደ ውጭ ሀገራት መላክ ካለባት ቡና ምርት ውስጥ 34 በመቶውን ለሀገር ውስጥ ገበያ የሚቀርብ ሲሆን የሀገር ውስጥ ፍላጎት ከፍተኛ በመሆኑ ወደ ውጭ ለተላከው ቡና መጠን ማነስ ዋነኛው ምክንያት እንደሆነም ተጠቅሷል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።